የሆነ የሆነ ሰዓት ላይ ደስ የሚል ስሜት ተሰምቶ ከዛ በኋላ የሚጠፋ ደስታ አይደለም። የምር ደስታን የምትፈልግ ከሆነ ዛሬ ጠቁመሃለሁ። ይሄ ቪዲዮ ለብዙ ሰው እንዲደርስ copy link፣ share አድርገው። የምር ዋና ደስታ፣ የማይጠፋ ደስታ የምትፈልግ ከሆነ አንተ ሰዎች ፊት ምን ይሉኛል ብለህ የምታደርገውን ተግባር፣ ማለት ጥሩ ነገር እንደምትሰራው ሁሉ በር ዘግተህ ለብቻ ስትሆን ልክ እንደዛ አድርግ። ሰዎች ያዩኛል ብለህ እንደምትተገብረው ብቻህንም ስትሆን ልክ ሰዎች ጋር እንደምትሆነው ሁን። ወላሂ ወቢላሂ ወተላሂ የምርም ደስታ ታገኛለህ። ይሁን አንዳንድ ጊዜ ደስታው ከየት መጣ ብለህ ለራሱ ራስህን ትጠይቃለህ። ብዙዎች ደስታን ይህንን እየዘለሉ ሌሎች በሰዎች መከበብን ደስታን ሊያመጣ የሚችል ይመስላቸዋል። መሳቅ መጫወት ደስታን የሚያመጣ ይመስላቸዋል። አይደለም። ለብቻቸው ሲሆኑ በይነሁም ወበይነላህ፣ ማንም ሰው ሳይኖር ማንም ሰው ሳያያቸው ለብቻቸው በሚሰሩ ስራ ተግባር ልክ ነው ሰዎች ደስተኛ የሚሆኑት። ይህንን ካላመንከኝ አንተ አሁን ደስተኛ የማትሆንበትን ምክንያት ለብቻ ስትሆን የምታደርገውን ነገር አስበው። ወላሂ ወቢላሂ ወተላሂ እኔ ይሄንን ስላየሁት ነው፣ ይሄንን ስለተገበርኩትም ነው ለአንተ እየነገርኩ ያለሁት። የምርም ተግብርና አንድ ሳምንት አንተ ደስተኛ ካልሆንክ እኔ ውሸታም ነኝ። የምር አላህ እንደሚፈልገው ብቻህን ሆነህ ሰዎች ፊት የምታደርገውን ነገር ለብቻ ስትሆን አድርግ። ሰዎች ፊት መስጂድ ሂደህ ሶላት እንደምትሰግደው፣ ሰዎች ምን ይሉኛል ብለህ እንደምትፈራው ተረጋግተህ እንደምትሰግደው፣ መስጂድ ተቀምጠህ ለብዙ ሰዓት ቁርአን እንደምትቀራው፣ ሰዎች የምታከብራቸው ሰዎች ፊት ተቀምጠህ እንደምትሆነው ብቻህን ስትሆን አድርገው እስኪ። መስጂድ ቁርአን እንደምትቀራው ሆነህ ቅራ። እቤትህ ለብቻ መስጂድ ውስጥ እንደምትሰግደው ሆነህ ብቻህን ስገድ እስኪ። የዛን ጊዜ አንተ ትክክለኛ ደስታን አላህ ይሰጥሃል። ለምንድነው የሚሰጥህ ግን? አንተ በተግባርህ የእውነትም ሚን ኸስለቲ ኒፋቅ በሽታህን ስላጠራህ ነው። ለምን መሰላችሁ? ሑዘይፈቱ ብን የማን የሚባል ሰሓባ ነበርና ይህ ሰሓባ የነቢዩ ሰለላሁ ዐለይሂ ወሰለም ሳሒቡ ሲሪ ረሱልላህ ይባላል። ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥር ሳጥን ይባላል። እና አንድ ሰው መጣና ያ ሑዘይፈቱ ብን የማን አለው፣ አንተ ሑዘይፈቱ ብን የማን አለው፣ እኔ ራሴን ከሙናፊቅ አለመሆኔን በምን ማረጋገጥ እችላለሁ ብሎ ጠየቀው። ሑዘይፈቱ ብን የማን ግን አንድ ጥያቄ ብቻ ነው የጠየቀው። በር ስትዘጋ ለብቻ